ዛሬ ከኔ ከሆናችሁ ይሄን የመሰለ tuna toast እናዘጋጃለን። እንዳያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ እየሰራን ቆይታ እናደርጋለን። የዛሬ ምግባችን tuna toast ይባላል። እንግዲህ በቱና የማዘጋጅላችሁ ቆንጆ ለተለያዩ ፕሮግራሞች የምታደርጉት ለቁርስ፣ ለመክሰስ እንዲሁም ደግሞ ሬስቶራንት ላይ ደግሞ ሊሸጥ የሚችል የምግብ አሰራር ነው። መጀመሪያ ግብአቶች ላስተዋውቃችሁ ነው። ከዛ ደግሞ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን እንግዲህ ስራው ዋናው የምግቡ ግብአት ቱና ስለሆነ አንድ ቆርቆሮ ዘይቱ ይወጣለት አንድ ቆርቆሮ ቱና እንደዚሁ አነስ ያለው ግራ ቆርቆሮ እሱ በቂያችሁ ነው። እንዲሁ ደግሞ የተቀቀለ ሁለት እንቁላል እዚህ ጋር አዘጋጅቻለሁ። እሱንም ሌላ ግብአታችን ነው። ሌላ ግብአታችን ደግሞ እርጎ እዚህ ጋር አለኝ። እዚህ ጋር እናንተ በእርጎ ቦታ ማዮኔዝ ወይ ደግሞ ሁሙስ መተካት ትችላላችሁ፣ ወይ garlic sauce ሲፈልጋችሁ እዚህ ጋር በእርጎ፣ በማዮኔዝ፣ በሁሙስ፣ በጣይኒም መቀየር ትችላላችሁ። ብዙ አማራጭ አላችሁ። ትንሽ የሻይ ማንኪያ ደግሞ የምታክለው mustard እንዲሁ አዘጋጅተናል። እንዲሁ ደግሞ ሽንኩርትና ቃሪያ ደግሞ ምግቡን ለማጣፈጥ የምንጠቀምበት ግብአታችን ይህን ይመስላል። ያ ደግሞ slice ዳቦ፣ ዳቦን toast ለማድረግ እንደዚህ ዝግጁ አድርጌዋለሁ። አሁን oven አስገብቼ toast እናደርገዋለን። Slice ዳቦ ያስፈልጋቸዋል። እንዲሁም ደግሞ ለዚህ ስራ የሚያስፈልጋችሁ የወይራ ዘይት በኋላ ከላይ የሚጨምረው የወይራ ዘይትም እንደዚሁ አዘጋጅቻለሁ። ይህን ወይራ ዘይት ደግሞ ከላይ እንጠቀማለን ማለት ነው። እናንተ ደግሞ እንደ ፍላጎታችሁ ከላይ ማንኛውም ዘይት መጠቀም ትችላላችሁ፣ አለመጠቀምም ትችላላችሁ። ስለዚህ እንግዲህ አሁን ግብአት ታወቀና ዛሬ በጣም ፈጣን ምግብ ማሳያችሁ። የመጀመሪያ ስራችን የሚሆነው ምንድን ነው? ዳቦ toast እንዲሆንልን ወይ ደግሞ ቀለም color እንዲይዝልን ይህን ዳቦ oven አስገባና ስራችን እንቀጥላለን ማለት ነው። ዳቦውን oven አስገብቻለሁ። ከዚህ ላይ ግማሽ ሽንኩርት ወስድና ሽንኩርቱን አድቅቄ ከትፈዋለሁ። ከትፍና ችኛዋን part እንደዚህ አወጣታለሁ። በኋላ ጥሩ አይነት ቅርጽ እንዲመጣልኝ ችኛዋን ቦታ ካወጣኋት በኋላ እዚህ ጋር እንዲህ አድርጋቸው አድርገን አንድ ሰንጥቀን እዚህ የተፈጨ ሽንኩርት መጠቀም ትችላላችሁ እንደ ፍላጎታችሁ እናንተ። እንዲ አድቀን ከትፋት እንደዚህ አድርገን እችን ያክል በቂ ነው ሽንኩርቱ። ይህን ካደረጋችሁ በኋላ እችን አድቀን እንከትፋታለን። እንዲህ አድርጋችሁ መክተፍ። ግማሽ ቃሪያ ጨምር አብረን ከትፈዋለን። ከዛ በኋላ ጓንት ተጠቀምና ደግሞ ቃሪያ ከትፋለሁ። ጓንት አድርጋችሁ እንደዚህ እጃችሁ እንዳይቃጠል በኋላ እንዳትቸገሩ እንደዚህ use and throw የሆኑ ጓንቶች። ችኛዋ ግማሿ በቂ ነች። እንደዚህ ፍሬ እንዲያወጣ እንደዚህ ፍሬ ካወጣ በኋላ ስንጥቅ አደርጋታለሁ እንደዚህ። ከዛ ድቃችሁ መክተት። እንዳገን ቃሪያና ሽንኩርቱ እንዳንድ ላይ እንደዚህ እናደቀዋለን። ዳቦ color እያዘልኝ ነው። ዳቦ ካስገባችሁ በኋላ ጆሯችሁ፣ አፍንጫችሁ ወደ oven ላይ ማተኮር አለበት። ለምን ዳቦ እንዳያርባችሁ ጥንቃቄ ማድረግ አለባችሁ። አዎ ቆንጆ ቀለም እየያዘ ነው። አሁን እናወጣዋለን ዳቦ። እንዲህ አድርገን ካዘጋጀን በኋላ እዚህ ጋር የጋለ oven ስለሆነ እንዲያውት ቆንጆ ሆኖ toast እንዲያርጎልኛል። ይህን ዳቦ አወጣዋለሁ። ዳቦ ወደ ካረኩ በኋላ ትንሽ ማርቀቅ ቀጥላለሁ። አሁን ጨርሻለሁ። መቀላቀያ ሳህን አመጣለሁ። ያዘጋጀሁትን ሽንኩርትና ይህን ካረጋችሁ በኋላ አሁን ጓንት አያስፈልገኝም። ከዚህ በኋላ በሹካ ነው የምሰራው። ይህን ካረግን በኋላ ቱና እናመጣለን። ቱና እዚህ ጋር እንጨምራለን። ዘይቱ የወጣ ቱና ነው። ትንሽ ፈርከስ ፈርከስ እናደርገዋለን። ቱናውን ፈጣን የሆነ እንደ ሳንዱችም እንደ toast ም የምትመገቡት የምግብ አሰራር ነው። እንዲህ ካደረጋችሁ በኋላ እንቁላሉ ድፍኑ ይገባል። እዚህ ጋር ከገባ በኋላ እንዲያውቃችሁ ጫን ጫን ማለት ትችላላችሁ። እንደዚህ አድርጋችሁ ጫን ጫን ከፈለጋችሁ ደግሞ በ grater box መፈቅፈቅ ትችላላችሁ። ግን ሹካው ስለሚያደቀው ብዙም መፈቅፈቅ ምናምን አይጠበቅባችሁም። ታዩታላችሁ፣ እንደዚህ ሹካው በደንብ አድርጎ ያደቀዋል። Tuna wow ሽታው ደስ ይላል። ቱናና እንቁላል ሲቀላቀል ደስ የሚል ቃና አለው። የሽንኩርቱና የቃሪያውም ቃና አለ። ደስ የሚል ውህድ ነው እዚህ ጋር የምታዩት። እዚህ oven ላጥፋ። እንዲህ ካረግን በኋላ አሁን ወደ ቅመማ እንሄዳለን። በማንኪያ 1/4 የሻይ ማንኪያ ቁንዶ በርበሬ ያደርግበታለሁ። ቱና ላይ ጨው ስላለው አታብዙ። ጨው ግማሽ እንደ ሻይ ማንኪያ ጨው እንደዚህ በቂያችን ነው። እናደርጋለን። ካረግን በኋላ ማንኪያ በመጠቀም 2 ሾርባ ማንኪያ እርጎ ወይም ደግሞ ማዮኔዝ ማለት ትችላላችሁ። እዚህ ጋር ደግሞ አንድ ሻይ ማንኪያ ያክል ደግሞ mustard አለች፣ እሷን እጠቀማለሁ። ከታችኛዋን አሁን መቀላቀል ጀምራለሁ። ከዛ ልክ ለቃና ትንሽ እዚህ ጋር ጦስኝ እናደርግበታለን። ትንሽ የወይራ ዘይት ለጣዕም እናደርግበታለን። ትንሽ የወይራ ዘይት እንደዚች ካደረጋችሁ በኋላ wow ደስ ይላል በጣም። አሁን ጨውን ቀምሳለን። Wow! ከዛ በኋላ አካባቢያችን እንደዚህ ጸዳ ጸዳ እናደርግና አካባቢ እንደዚህ እናጥራታለን። ከዛ ያዘጋጀነውን ዳቦ እዚህ ጋር እንደረድረዋለን። እንዲህ አድርጋችሁ ዝግጁ ካደረግን በኋላ በጣም ፈጣን፣ በጣም ቀላል የሆነ፣ ሰው ደስተኛ ሆኖ ሊበላ የሚችል የምግብ አሰራር ነው። አንዳንድ ቦታ እንደውም ባር ላይ ሰርተውት ከመጠጥ ጋር መሀል መሀል ላይ ያቀርቡታል ለእንግዶቻቸው። አልኮል እንዳይጎዳቸው ነው መሰለኝ መሀል መሀል ላይ ይህን እየላኩ free ነፃ እየሰጡ እንዲጠቀሙ ለደንበኞች የሚያቀርቡበት አጋጣሚ አለ። እሱን መጠቀም ይቻላል። እንዲህ አድርጋቸው በጣም ቀላል ፈጣን የሆነ የምግብ አሰራር ነው። ቤትም ራሱ ቀለል ያለ ምግብ በልታችሁ ማለት ሳያስፈልጋችሁ በጊዜም በልታችሁ እንደ ሀባብ ነገር፣ እንደ grape ነገር ተጠቅማችሁ ብተኙ ሰላማዊ እንቅልፍ የምታገኙት ቀለል ያለ ምግቦች ናቸው። ለዳይጀሽን የማያስቸግሩ የምግብ አሰራሮች ናቸው። እንደ የምግብ አሰራሮች በተለይ ማዮኔዝ ሳይሆን እርጎ ከሆነ በጣም ቶሎ የመፈጨት ነገር ስላለው ትወዱታላችሁ እናንተ። እሺ፣ አሁን እዚህ ጋር እንዴት እንደሚያምር ታዩታላችሁ። ምንም ነገር አያስፈልገውም። ራሱ የዳቦና የቱና ውህድ ቅልቅል ምግቡን ውበት ሰጥቶታል። እንዲህ ካረግን በኋላ ከፈለጋችሁ ጠርዘዙ መቁረጥ ትችላላችሁ። እንደዚህ በስለት ባለው እንደዚህ መቁረጥ ትችላላችሁ። ለእንግዳው እንዲመቸው ካስፈለገ እንዳለ ደግሞ መጠቀም ትችላላችሁ። እንዲህ አድርጋችሁ መቁረጥ ይቻላል። እንዳለ መጠቀም ትችላላችሁ ማለት ነው። እንግዲህ ይህንን ምግብ አሰራር ተመልክታችኋል እናንተ። እችን ሰርታችሁ እንድትመገቡ ተጋብዛችኋለሁ። አሁን ደግሞ እስኪ ጣዕሙን ደግሞ ልንገራችሁና ደግሞ የበለጠ ምን እንደሚመስል እንመለከታለን። እስኪ ጠርዘዝ ቆራርጬ በመመገቢያ ሳህን ላይ ድርድር አድርጌ እመለሳለሁ። የትም አትሄዱ፣ ጠብቁኝ። እሺ፣ እንግዲህ አሁን ያዘጋጀሁትን tuna toast እንቀምሰዋለን። እንደ ዙሪያውን ጠርዘዝ ቆርጬዋለሁ። ባትቆርጡም ትችላላችሁ፣ ግን ለእንግዳችሁ ክብር ሲባል ሲመገብ ድዱ አካባቢ እንዳያስቸግረው በቀላሉ እንዲመገብ እንዲመቸው ጠርዙን መቁረጥ፣ ጠርዙን ደግሞ አስቀምጣችሁ ደግሞ ሲጠራቀም ተፈጭቶ የዳቦ ዱቄት የተፈጨ ዳቦ እና ለተለያዩ ለኮትሌት፣ ለአንዳንድ ለ meatball መስሪያ ያገለግላችኋል። ስለዚህ እንግዲህ እስልቅ መሳት ሰዓቱ ደርሷል። ውስጤ እርግጠኛ ደስ የሚል ድምፅ እንደምሰማ ተስፋ አደርጋለሁ። ሰማችኋላ? ጥላሁን ገሰሰ እውነቱን ነው፣ ቃላቶች ያጥሩኛል ያለው እውነቱን ነው። በጣም ቃላት የሚያሳጥር በጣም ቆንጆ የሆነ የምግብ አሰራር ነው።
እባካችሁ ሞክሩት። የዛሬ ምግባችን ይህን ይመስል ነበረ። በሌላ ፕሮግራም ያገኛችኋለሁ። በጣም ወዳችኋለሁ። ጉርሻ ከሼፍ ዮናስ ጋር ይህን መሳሰሉ ቆንጆ ምግቦች እያዘጋጀላችሁ ለእናንተ በጊዜው እናደርሳለን። ከእናንተ የሚጠበቀው like ማድረግ፣ የደወል ምልክቷን መጫን፣ አዲስ ከሆናችሁ ደግሞ subscribe ማድረግ ይጠበቅባችኋል። እንዲሁ ደግሞ ሁሉም ሰው ባለሙያ እንዲሆን ሁላችሁ ደጉን share አድርጉ፣ ለሁሉም በትኑት። ሁሉም ባለሙያ እንዲሆን ያስፈልጋል። በጣም ወዳችኋለሁ። በሌላ ፕሮግራም እስክንገናኝ ቻው።